በካሬ 69 ሺህ ብር እናደርግለታለን። ባለ 3 መኝታ 9 ሚሊዮን 700 ሺህ ብር ብቻ ነው አጠቃላይ ክፍያው።
አይ አሁን ላይ እጄ ላይ ምንም ብር cash ኡም የለም ብሎ የሚያስብ ደግሞ ደንበኛ ካለ ቤቱን ተረክቦ በአንድ ዓመት ተኩል ውስጥ እየኖረበት ለ3 ዓመት የሚከፍልበትን payment schedule አስቀምጠንለታል ማለት ነው። በቂ የሆኑ መኝታ ቤት ያላቸው፣ በቂ የሆኑ store ክፍል ያላቸው፣ ጥሩ የሆነ view ያላቸውን አፓርትመንቶች አዘጋጅተናል።
View ን እንደምታየው area ው በጣም የሚያምር ነው። Location ኑ ለመኖሪያ ምቹ የሆነ ቦታ ነው።
Opportunity ያለውና እንደ view እንደ መኖሪያም ጥሩ የሆነ building ነው ገንብተን ለማስረከብ እየደረስን ያለ ነው ማለት ነው። So በዚህ ደረጃ ነው የተንቀሳቀስን ያለ ነው።
Agreement ኡም በኢትዮጵያ ብር ነው። ምንም አይነት የዶላር ንክኪ የለውም። እቃ ጨመረ እንደዚህ ጨመረ ብለን የዋጋ ጭማሪ የምናደርግበት ነገርም የለንም።
214 ካሬ ነው። አሁን ላይ ደግሞ ምንን include ማድረግ ጀመርን? Four bedroom ኦችን መጨመር ጀመርን ማለት ነው። Four bedroom ጨመርን። So እነዚህ ላይ ከ140 እስከ 214 ካሬ ያሉት ቤቶች ላይ ሶስት አይነት አከፋፈል አለ።
Progress ኡን ጠብቆ ነው ክፍያ የምንጠይቀው። በ progress ኡ መሰረት ካለቀ በኋላ ቀጥታ የቁልፍ ማስረከብ ነው የሚሆነው። So በዚህ መሰረት ቴምር ሪል ስቴት ያው እንደሚታወቀው አንጋፋ ድርጅት ነው። በማስረከብ በ delivery ችግር የሌለበት company ነው። ሰርቶ በማስረከብ የሚታወቅ company ነው እንዳጠቃላይ ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነው መረጃ ወደ እናንተ ለማድረስ በአያት ተገኝተናል። አያትም የተገኘ ነው ይህን ያለንበትን site ለእናንተ ለማስጎብኘት ነው። ይህንንም site ይዞ እየገነባ ያለው ቴምር ፕሮፐርቲስ ነው። ቴምር ፕሮፐርቲስ ከዚህ site ውጪ ሌሎች site ኦችስ ምን ምን አሉት የሚለውን ሙሉ መረጃውን ከሽያጭ ባለሙያዋ ጋር እናም ደግሞ ከማኔጀሩ ጋር በሚኖረን ቆይታ ወደ እናንተ የምናደርስ ይሆናል። ምናልባትም ቤት ለመግዛት ላሰባችሁ ይህ ለእናንተ መልካም መረጃ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል እንዲህ አይነት ጠቃሚ መረጃ ከቦታው ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ subscribe ብታደርጉ እውነተኛ መረጃን ታገኛላችሁ፣ ትጠቀሙበታላችሁ፣ እኛንም ታበረታታላችሁ። ስለዚህ አብራችሁን ቆዩ።
እንኳን በደህና መጣ።
እንኳን ደህና ቆያችሁን። እንግዲህ ዛሬ በድጋሚ መጥተናል። ከዚህ ቀደም መጥተን እናውቃለን። ለቤተሰቦቻችን አዲስ ነገር ካለ፣ ከዚህ ቀደም የተጀመሩ ቤቶች በምን ላይ ደረሱ የሚለውንም update ለመጠቆም ነው የመጣነው። ራስን ከማስተዋወቅ ጀምረ አንዳንድ ነገር ብትነግረን።
በጣም ጥሩ። እሺ፣ ያው እኛም በጣም ነው የምናመሰግነው። እኛንም ያው እግር በእግር update እያደረጋችሁን ስለሆነ ከዚህ በፊት ያው ገና site clearance በምናደርግባቸው site ኦቻችን ላይ ነበር የመጣችሁት። ስለነዚህ ሙሉ ማብራሪያ አነስ ባለ ደቂቃዎች አሳውቅሃለሁ። ከስሜ ስጀምር ብሩክ አያሌው እባላለሁ። የቴምር ፕሮፐርቲ sales supervisor ነኝ። ቴምር ላይ ያው ጠለቅ ያለ ቆይታ አለኝ። ከዛ experience አንጻር ነው ያሉትን ነገሮች adjust እያደረኩ ያለሁት። ወደ site ኡ ስንመጣ እናንተም ያኔ ስትመጡ የ site clearance ላይ ነበር የነበርነው። Site ኦችን በማጽዳት ደረጃ ነበር የነበርነው። አሁን ግን ለደንበኞቻችን ቃል በገባንበት መሰረት site clearance ተደርጎ፣ bulk excavation ተደርጎ፣ አፈሮች ወጥተው lean concrete ተደርጎ አሁን ወደ foundation ስራ እየመጣን ነው። ይሄ ደግሞ የተደረገ ያለው የሊሴው site ኣችን ላይ ነው። የሊሴው site ኣችን ላይ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ያለው site ኣችን ላይ ነው። ከአጠገቡ ደግሞ ኒው ሮድ ብለን ወይም ደግሞ ከኢኖቬሽን ሚኒስቴር አጠገብ የ10 ሜትር gap ሰጥተናቸው እዛ ጋም ደግሞ ሌላ site launch አድርገናል። ምክንያቱም እናንተ የመጣችሁበት site ገና site clearance ሳይደረግ በፊት ወደ 85% ሽያጮቹ አልቀዋል። አሁን የቀሩን ውስን ቤቶች ናቸው እዛኛው site ላይ ማለት ነው። So አሁን ላይ ከእሱ አጠገብ ሰፋ ብሎ ከ80 ካሬ እስከ 142 ካሬ፣ 80 ካሬ ሁለት መኝታ እስከ 142 ባለ ሶስት መኝታ የሰራተኛ መኝታን፣ laundry ን፣ store ን included ያደረጉ ቆንጆ የሆኑ አፓርትመንቶችን launch አድርገናል። ያኛው ስላለቀ ማለት ነው። ያው ብዙ ሰው ፒያሳን ማጣት የማይፈልግ ሰው ነው ያንን site morely የጨረሰውና ከዛ concept አንጻር አሁንም የተወሰኑ ቤቶች ይኖሩናል የፒያሳው ላይ። ያንን update ስላደረጋችሁ በድጋሚ እናመሰግናለን። እዛ ላይ ከ10% ጀምሮ ማንኛውም ሰው ከፍሎ የቤት ባለቤት መሆን ይችላል። እስከ 30% ደግሞ የሚከፍለን ደንበኛ ካገኘን ደግሞ እኛ ደግሞ ከ wholesale ኡ ላይ እስከ 25% ድረስ ቅናሾችን እናደርጋለን ማለት ነው። ይሄኛው የፒያሳው አካባቢ ያለው site ኣችን ላይ ያለው ነው። አሁን ደግሞ በምን መጣችሁ በሚለው ደረጃ ደግሞ ከመጣን አሁን ላይ በሪል ስቴቱ ደረጃ አዲስ የሆነ ነገር ነው create ያደረግነው። ምንድነው? አያት አደባባይ ላይ ሁለት site ኦችን launch አድርገናል። የመጀመሪያው site ኣችን ቱ ሴንተር የምንለው ከአያት አደባባይ ወደ ጣፎ መሄጃ እና ወደ ደግሞ ወደ 49 መሄጃ መሀል አደባባይ ፊት ለፊት ጋር ያለ አንድ site ነው። ከእሱ አጠገብ ደግሞ አቻንቴ ነው የምንለው፣ በጉራግኛ አመጣ የሚለው ሰው አቸንቲ የምንለው site አለ። እሱ G+1 ነው። ይሄኛው ደግሞ G+15 ነው። የግንባታ ሂደቱ almost ሊጠናቀቅ 20% ነው የቀረው። የሊፍት ስራ፣ የ finishing ስራ እየተሰራበት ያለበት site ነው። ይሄ site ኣችን ላይ ከዚህ በፊት ሎሚያድ ብለን ሸጠን ነበር። የላይኛው ላይ progress ከፖሊስ ጣቢያው ከፍ ብሎ ማለት ነው። እዚህኛው site ኣችን ላይ ግን ምንድን ነው ያደረግነው? ሶስት basement ይኖረዋል። G+15 ነው። የግንባታው progress ኡ almost ሊጠናቀቅ ትንሽ ነው የቀረው። በአንድ ዓመት ተኩል ውስጥ ነው የምናስረክበው። ይሄንን ግን ምንድን ነው unique ያደረገው ነገር እዚህ ላይ የአከፋፈል method ኣችን ይለያል። ሶስት አይነት አከፋፈሎች አሉ። ሙሉ cash ለሚሰጠን ሰው 69 ሺህ ብር በካሬ እናደርግለታለን። ሙሉ cash ለሚሰጠን ሰው ማለት ነው። አይ ትንሽ progress ኡን continuous አድርጌ በአመት ተኩል ውስጥ ጨርሳለሁ፣ ቤቱን እስክረከብ ድረስ ጨርሳለሁ ደግሞ ለሚለን ሰው በካሬ 95 ሺህ እናደርግለታለን። ሌላኛው unique ነው የሚያስብለው ነገር ደግሞ ምንድን ነው? አይ አሁን ላይ እጄ ላይ ምንም ብር cash ኡም የለም ብሎ የሚያስብ ደግሞ ደንበኛ ካለ በካሬ 105 ሺህ ብር አድርገን ቤቱን ተረክቦ በአንድ ዓመት ተኩል ውስጥ እየኖረበት ለ3 ዓመት የሚከፍልበትን payment schedule አስቀምጠንለታል ማለት ነው። ይሄ እየኖሩበት የሚከፍሉትን ነው። ይሄ ለደንበኞቻችን ትልቅ አማራጭ ነው። ሶስቱንም አማራጭ የሰጠንበት ምክንያት ደንበኛው በፈለገው መንገድ እንዲሄድ ነው። ግን እንደ ቅድመ ክፍያ የምናደርገው እንደነገርኩ ህንፃው ሊያልቅ almost ወደ 20% ነው የቀረው። የሊፍት ስራ፣ የ finishing ስራ ውስጥ እየተሰራ ነው። የብሎኬቶቹን partition ኦቹን የመጨራረስ ስራ እየተሰራ ነው። Site ኡንም ስትሄዱ ታዩታላችሁ በደንብ። So ደንበኛ እዚህ ላይ interest ከሆነ በ69 ሺህ ብሩ cash ኡን ከከፈለን ከፈለን ነው። በ95 ሺህ እና በ105 ሺህ ግን per ካሬ ሲሆን ግን ቅድመ ክፍያ 30% እንጠይቃለን። ያ ማለት ምንድነው? 95 እና 85% የደረሰ site ላይ 30% ነው የምናስከፍለው መጀመሪያ። ከዛ ውጭ ግን እየኖረበት የሚከፍልበትን method ፈጥረናል ማለት ነው። ይሄ unique የሚያደርገው ነገር ነው። አይ cash በአንድ ዓመት ተኩል ውስጥ ደግሞ ጨርሳለሁ የሚል ሰው ደግሞ ካለ በአንድ ዓመት ተኩል ውስጥ የሚከፍልበትን payment minimize አድርገንለት 95 ሺህ ብር በካሬ እናደርግለታለን ማለት ነው። ከእሱ አጠገብ ደግሞ አንጀቴ የምንለው site አለ። እሱ site አሁን የደረሰበት የ progress ደረጃ እኛ መሰረት ሳናወጣ ሽያጭ አንጀምርም። So መሰረት አውጥተን ነው ሽያጭ የምንጀምረው እና ከዚህ ካለን experience፣ ከዚህ በፊት በነበረም experience ቁፋሮ ላይ፣ site clearance ላይ እንደተረከብን ነበር ሽያጭ የምናደርገው። አሁን ግን ምንድነው እኛም opportunity ያችን ሰፍቷል። ለሰውም ደግሞ የሚያየው ነገር ይፈልጋል። ሰው የሚታይ ነገር አስቀምጠን ከዛ ጀምረን ነው ሽያጭ የምንጀምረው ማለት ነው። አቸንቲ የምንለው ላይም G+10 building ነው። እዛ ላይ ከባለ አንድ እስከ ባለ ሶስት በቂ የሆኑ መኝታ ቤት ያላቸው፣ በቂ የሆኑ store ክፍል ያላቸው፣ ጥሩ የሆነ view ያላቸውን አፓርትመንቶች አዘጋጅተናል። እዛ ላይ ደግሞ ቅድመ ክፍያው ከ10% ነው የሚሆነው። ሙሉ ክፍያ ግን ለሚከፍለን እዛ ላይ 35% discount እናደርግለታለን ማለት ነው። አያት አካባቢ ነው ያለው። ከ site ኣችን አጠገብ ከ security አንጻር ያሉትን amenity የ site ባልደረባችን ሄመን ወስዳችሁ ታሳያችኋለች። ፖሊስ ጣቢያ አለ፣ ፍሬሽ ኮርነር አለ፣ አደባባይ ፊት ለፊት ነው ያለው። አሁን ደግሞ የ train መስመር በዛ በኩል ይዞ እስከ ጣፎ እስከ ሰንዳፋ ድረስ የሚሄድ የ train work እየተደረገ ነው። ያ ያ ሁሉ opportunity ያለው እና እንደ view እንደ መኖሪያም ጥሩ የሆነ building ነው ገንብተን ለማስረከብ እየደረስን ያለ ነው ማለት ነው። So በዚህ ደረጃ ነው የተንቀሳቀስን ያለ ነው።
በጣም ጥሩ፣ በጣም ደስ የሚል ሂደት ነው። ያው ማለት እንግዲህ በዚህ ጊዜ ውስጥ የዚህን ያህል ፍጥነት መሄዳችሁ በጣም አሪፍ ነው። ሁሉም site ኦች ላይ መሆኑም ደግሞ በጣም የሚያስደስት ነገር ሆኖ ነው ያገኘነው። ካነሳልኝ ነጥቦች ሌላው ከ audience ም የነበረው comment excavation ላይ ገና site ተረክቦ መሸጡን ብዙ audience ደስተኛ አይሆንበትም። ምክንያቱም የሚጠብቀው የጊዜ ገደብ ስላለ ማለት ነውና ግንባታውን ጀምራችሁ መሸጥ መጀመራችሁም ይሄም አንድ ጥሩ ነገር ነው። ምናልባት የዋጋውን ሁኔታ ብናነሳ ሶስቱም site ላይ specially አሁን በነገርከኝ በሶስቱ site ኦች ላይ ዝቅተኛ ዝቅተኛ የተባሉትን የካሬ መጠን ወስደን እነሱን ካለው የአከፋፈል አማራጭ በሶስቱም ከፋፍለን ማየት ብንችል።
Actually በፒያሳው ባለው site ኣችን ላይ በካሬ አማራጭ አሁን ለምሳሌ ዝቅተኛው የምንለው ካሬ አማራጭ 75 ካሬ ነው። 75 ካሬ ማለት አጠቃላይ ሂሳቡ እስከ 7.4 የምንጠብቀው ነው። So ቅድመ ክፍያ የሚሆነው 10% ነው። ይሄ ፒያሳው ሊሴው አካባቢ ጋር ያለው site ኣችን ነው ዝቅተኛው። ትልቁ ካሬ ደግሞ ብዬ ነገርኩ ከዛው ፒያሳ ላይ 142 ካሬ ነው። የሰራተኛ ክፍል፣ laundry፣ store፣ ሁለት kitchen፣ close kitchen እና open kitchen፣ traditional እና modern የሆነ kitchen ያዘጋጀንበት ነው የፒያሳው site ኣችን። አሁን ወደ excavation ኡን አልፈን ሊንክ ኮንክሪቱን አድርገን ወደ foundation እየመጣንበት ያለንበት site ማለት ነው። ፒያሳ ነው፣ downtown ነው፣ አጠገቡ ያለው amenity ነው። View ደግሞ ከጀርባ ያለው ሸራተንና ፍሬንድሺፕ ፓርክ ነው። ይሄ ፒያሳው site ኣችን ላይ። ወደ አያቱ ጋር ስንመጣ ደግሞ በዝቅተኛ ካሬ ደረጃ አሁን ልናገኛቸው የምንችላቸው almost ከ80 ካሬ ጀምሮ፣ ከ120 ካሬ ጀምሮ፣ 124 ካሬ ጀምሮ እነዚህ ካሬዎች ይኖራሉ። እነዚህ ካሬዎች እንደ ዝቅተኛ ብለን ያዝናቸው ነው። አሁን አብዛኛው ሰው ምንድነው ዝቅተኛ ብለን እኛ ስናወጣ ሰፋ ያለ ካሬ የሚፈልግ ሰው በጣም ይበዛል። ሰፋ ያለ ካሬ ብለን ስናመጣ ዝቅ ያለ ካሬ የሚፈልግ ሰው ይበዛል። እና ሰው አሁን ይሄ ምንድነው ሶስት አይነት price የሚያወጣንበት ምክንያት ለዛ ነው። ደንበኛው አቅሙ በሚፈልግበት በሚሆንበት ሁኔታ ማለት ነው። በቴምር ሰፋ ያለው ካሬ ወይም ደግሞ ትልቁ ካሬ ብለን estimate ከምናደርጋቸው አንዱ የአያቱ site ኣችን ነው። 214 ካሬ ነው። አሁን ላይ ደግሞ ምንን include ማድረግ ጀመርን? Four bedroom ኦችን መጨመር ጀመርን ማለት ነው። Four bedroom ጨመርን። So እነዚህ ላይ ከ141 እስከ 214 ካሬ ያሉት ቤቶች ላይ ሶስት አይነት አከፋፈል አለ። እንደነገርኩ 10 ዙር term ኖሮት የመጀመሪያው 69 ሺህ ነው። ያ ሙሉ cash ለሚከፍለን ሰው ነው። Almost 35% off አደረግንለት ማለት ነው። ሁለተኛው ደግሞ 95 ሺህ ነው። ይሄ በአንድ ዓመት ተኩል ውስጥ በ95 ሺህ ካሬ ካሰላንለት የዚህን ዋጋ በ95 ሺህ በካሬው አስልቶ በአንድ ዓመት ተኩል ውስጥ ይከፍለናል። 105 ደግሞ የምንለው በጣም ረጅም የሆነ እፎይታ ጊዜ እንሰጠውና building ኡን የምናስረክበው በአንድ ዓመት ተኩል አይደለ፣ ግማሹን እስከ አንድ ዓመት ተኩል ይከፍለንና ልክ ከገባ በኋላ ደግሞ በአንድ ዓመት ተኩል አጠቃላይ 3 ዓመት ባለው በ36 ወራቶች ውስጥ እየኖረበት ከፍሎን ይጨርሳል ማለት ነው።
በጣም ጥሩ። እንግዲህ እነዚህን site ኦች ምናልባት በአካል ቀርበን ያለበትን ደረጃ ማየት ብንችል
ትችላላችሁ። የእኛ ባልደረባ ሄመንም አለች እዛ site ላይ እስከ አምስተኛ floor ድረስ ሱቆች ናቸው የሚሆኑት። ከአምስተኛ floor በኋላ ነው አፓርትመንቱ የሚሆነው። በደንብ ጥሩ time ያስታሳልፋላችሁ። ጥሩ view፣ ጥሩ እይታ ለእናንተም ይሆናል ብዬ አስባለሁ። ከ site ባልደረባችን ከሄመን ጋር site ኡን መመልከት ትችላላችሁ።
በጣም ጥሩ፣ እናመሰግናለን።
Thank you፣ እናመሰግናለን።
ሰላም፣ እንደምን አለ?
ሰላም ነው?
እግዚአብሔር ይመስገን።
ሁሉ ሰላም።
አለሁ።
ያው እንግዲህ ዛሬ ወደ ቴምር ፕሮፐርቲስ መጥተናል። Site ኡን ልታስጎበኝን አንቺ እዚህ እንዳለሽም ስለሰማን።
አዎ፣ እሺ። በመጀመሪያ ራሴን ላስተዋውቅ፣ ሄመን ኃይለስላሴ እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። አሁን የምንገኘው አያት ደራርቱ አደባባይ ያለው site ኣችን ላይ ነው የምንገኘው። Progress ኣቸው በጣም ከፍ ያለ ነው። እዚህ አካባቢ ካሉት site ኣችን progress ኡ 80% የደረሰ site ነው። በማለቅ ደረጃ ላይ እየተገባደደ ያለ site ነው። So እሱን visit እናደርጋለን ማለት ነው። ቺን አድርጋትና
Thank you.
Visit እናድርግ። እንግዲህ አሁን የምንገኘው ስድስተኛ floor ላይ ነው። ስድስተኛ floor እንግዲህ የሚጀምረው ከመኖሪያ አፓርትመንት ቤት ነው። View ን እንደምታየው area ው በጣም የሚያምር ነው። Location ኑ ለመኖሪያ ምቹ የሆነ ቦታ ነው። እንግዲህ እንደምታየው አያት ሎሚያድ አካባቢ የሚገኘው site ኣችን ላይ ነው የምንገኘው። እንደምታየው view በጣም የሚያምር፣ የተለያዩ ቪላ ቤቶችና አፓርትመንት ቤቶችን በብዛት የምናገኝበት ቦታ ነው። So እዚህ ቦታ ላይ አሁን ቴምር ሪል ስቴት progress ኡ ከፍ ያለ site ይዞላችሁ መጥቷል። በዚህ በኩል view እንደምታየው ይሄንን ይመስላል። በጣም የሚያምርና ለመኖሪያ ምቹ የሆነ ቦታ ነው። ትምህርት ቤቶች ያሉበት፣ ፖሊስ ጣቢያዎች የሚገኙበት እንዲሁም ደግሞ የተለያየ የእምነት ተቋማትን የምናገኝበት ቦታ ነው። Location ኑ በጣም ለመኖሪያ ምቹ የሆነ ስፍራ ነው። So ቴምር ላይ መጥተው invest እንዲያደርጉ በዚሁ አጋጣሚ ለመግለጽ እፈልጋለሁ።
እንግዲህ ያው አሁን ያለንበት site ኡ ላይ ነው ያለነው እና ይህን site ማን site ነው ያለው?
አያት site ይባላል። አያት ቱ ሴንተር ነው የምንለው እኛ። ያው ቴምር ብዙ ቦታ site ኦች ስላሉት እንዲሁም ደግሞ አያት አካባቢ ከፍ ብለን ሎሚያድ ከፍ ብለን ወደ ሶስት የሚሆኑ site ኦች አሉ። ይሄ ደግሞ ከደራርቱ አደባባይ ፊት ለፊት ነው ያለው። So አያት ቱ ሴንተር ብለን ሰይመነዋል ይሄኛውን site ኣችንን።
Okay፣ ይሄ አያት ቱ ሴንተር የተባለው G+ ስንት ነው ይሄ ህንጻ?
አያት ቱ ሴንተር አዎ። G+ 15 ነው።
15።
Almost progress ኡ 80% ጨርሰን ያው እንደምታየው partition ስራ ተጀምሯል። ከዛ በኋላ የ partition ስራ ካለቀ በኋላ ቻክ ይደረጋል። ከዛ በኋላ ወደ ማስረከብ ነው የምንሄደው ማለት ነው።
በምን ያህል ጊዜ ነው የሚረከበው?
የሚረከበው በአንድ አመት ተኩል ነው። ያው አንድ አመት ከ6 ወር ማለት ነው። የአከፋፈል ሂደቱ 18 ወራት ነው። So ያ ማለት ዞሮ ዞሮ አንድ አመት ከ6 ወር ነው። በአንድ አመት ከ6 ወር ውስጥ ስናስረክብ ይሄኛውን site ኣችንን ለየት የሚያደርገን ወደ ቴምር ሪል ስቴት ስንመጣ ሶስት አይነት አከፋፈል አለው። ያ ማለት ምንድነው? 100% ለሚከፍል customer ኣችን በካሬ 69 ሺህ ብር ብቻ ነው የምናደርግለት ማለት ነው። የትኛውም ቦታ አሁን ብትሄድ በካሬ 69 ሺህ ብር progress ኡ ከፍ ያለ፣ partition የተሰራለት፣ እየተጠናቀቀ ያለ ህንፃ ነው እንደ አጠቃላይ። So ሙሉ ለሚከፍል customer በካሬ 69 ሺህ ብር እናደርግለታለን። አንደኛው አከፋፈላችን ይሄ ነው። ሁለተኛ አከፋፈላችን የሚሆነው በካሬ 95 ሺህ ብር ነው። በካሬ 95 ሺህ ብር የምናደርገው በአንድ አመት ከ6 ወር ከፍሎ ለሚጨርስ ሰው ነው። ቅድም ያልኩህ የሙሉ ነው። ሙሉ ሲከፍል በካሬ ስንት ብያለሁ? 69 ሺህ ብር ብያለሁ። So በአንድ አመት ከ6 ወር ከፍዬ እጨርሳለሁ ለሚል customer ኣችን ደግሞ በካሬ 95 ሺህ ብር እናደርግለታለን ማለት ነው። ሶስተኛው አከፋፈል ደግሞ በአንድ አመት ተኩል ቤቱን ተረክቦ ቤቱን እስከሚረከብ ድረስ ይከፍላል በ percent ማለት ነው። ከዛ በኋላ ምንድነው የሚሆነው? ቤቱ በአንድ አመት ከ6 ወር በኋላ አስረክበን ስንጨርስ እየኖረበት የሚከፍለው ማለት ነው። So ለዛ customer ኣችን ስንት እናደርግለታለን? ካሬ 105 ሺህ ብር እናደርግለታለን ማለት ነው። ስለዚህ የአከፋፈል ሂደታችን ይሄንን ይመስላል። ሶስት አይነት አከፋፈል አለ። ምክንያቱም ሙሉ መክፈል የሚፈልግ ሰው አለ፣ ሙሉ መክፈል የማይፈልግ ሰው አለ። So እየኖርኩበት ደግሞ ልክፈል የሚል customer ስላለ የተለያዩ የካሬ አማራጮችንና እንዲሁም ደግሞ የተለያዩ የአከፋፈል ሂደቶችን ያው ቴምር ሪል ስቴት ይዞላችሁ መጥቷል ማለት ነው።
በጣም ጥሩ። አሁን ያለንበት ባለ ስንት ነው ማለት ነው?
ይሄ ባለ አራት ነው የሚገኘው። እንደተከፋፈለው ስንመጣ እዚህ ጋር ይገባል አንድ customer። ይሄ ማለት ሳሎኑ ነው። ከዛ በኋላ እዛ ጋር አንድ መኝታ ቤት አለ። ወደዚህ ደግሞ ስንመጣ አንደኛው bathroom እዚህ ጋር አለ። ከዛ ሁለተኛው በዚህ ጋር ይቀጥላል። የልጆች መኝታ ቤት በዛ ጋር አለ። Kitchen እዛ ጋር አለ። Store አለው። እንዲሁም ደግሞ የሰራተኛን ጨምሮ አለው። በጣም view አለው ወደዚህኛው ማለት ነው። እችኛዋ ደግሞ የ laundry ናት። ከዛ በኋላ በዚህ ጋር ደግሞ ስትሄድ እችኛዋ garbage shooter ናት። ያው ማለት ቆሻሻ ወደ ታች ነው የምንጥለው። አውቶማቲክ ነው። ያው partition እየተሰራ ነው። ያው በደንብ አይተኸዋል ብዬ አስባለሁ። ለ customer ም ግልጽ ነው ብዬ አስባለሁ። So አሁን ወደ ታች እንሄድና አሁን ያለነው ስድስተኛ ላይ ነው እንዳልኩ፣ ከስድስት በታች የሴራሚክ ስራና እንዲሁም ደግሞ ቻክ እየተደረገ ነው፣ ቀለም እየተቀባ ነው። Progress ኡ almost 80% ስለደረሰ ከታች ወደ ላይ ስለሆነ የምንሰራው አሁን ቻክ የሚደረጉትንና ሴራሚክ እየተሰራ ያለውን ላስጎብኝክ ማለት ነው።
እሺ፣ በጣም ጥሩ።
ደረጃ ላይ ነው የምንገኘው። ደረጃው እንደጨረስን ይኸው እንደምታየው የሴራሚክ ስራ ተጀምሯል። Plus ደግሞ እነዚህ እንደምታያቸው ሙሉ በሙሉ pack ተደርገው ቀለም አንድ ዙር እየተቀባ ነው ያለው። So የታችኛው ክፍል በመጠናቀቅ ላይ ይገኛል። ወደዚህ ተጠግተህ ብታየው ደግሞ view አለው። ቅድም ከላይ ሆኜ እንዳሳየው ደራርቱ አደባባይ እዚህ ጋር ነው የሚገኘው።
በጣም ጥሩ። እንግዲህ እዚህ site ላይ እንዳየሁት በጣም ለአደባባዩ ቅርብ ነው። ያ ማለት እንግዲህ ቅርብ ነው ከማለትም already ጠርዝ ላይ ያለ ነው። ይህንን ስል እንግዲህ ቤተሰቦቻችን እንዲረዱ የፈለግኩት ያው ሶስት አራት site ኦች እዚህ ጋር ስላሏችሁ ነው። እዚህኛው site ላይ ያሏችሁ የቤት አማራጭ ባለ ሶስት እና ባለ አራት እንደሆነ ነው የነገርሽው።
አዎ።
So ካሬያቸው ምን ያህል ነው?
ባለ ሶስት እና ባለ አራት ናቸው። ያው partition ኦቹን አሳይቻለሁ ብዬ አስባለሁ። ግልጽ ነው አይደለም?
Yeah.
ከዛ በዘለለ ደግሞ ባለ ሶስት መኝታ ከ141 እስከ 214 ካሬ ነው ያለ። አጠቃላይ እንዳየኸው ሰፋፊ መኝታ ቤት ነው ያላቸው። Even balcony ያቸው ሁሉም ነገር የተሟላ ነው። ሊፍቶቹም so ምንም ለመኖሪያ ምቹ ነው፣ ግልጽ ነው። እንደምታየው ደግሞ ይሄኛው ደግሞ ቻክ እየተደረገ ነው። ሴራሚክ ንጣፍ ተደርጎለታል። ሊፍቶች እየተገጠሙ ነው የሚገኙት። ደረጃቸው እንደዚህ በአማረ መልኩ እየተሰራ ነው። በማጠናቀቅ ላይ ነው የምንገኘው። እንዳልኩ 1 አመት ከ6 ወር ብቻ ነው የምንጨርሰው። አስፓልት ዳር ነው። አሁን ደግሞ ያው አጥረህም ማስቀመጥ ስለማንችል ቶሎ ገንብተን ለማህበረሰቡ ወይ ደግሞ ከቴምር ለገዙ ደንበኞች ቶሎ delivery ለማድረግ ነው የምንፈልገው ማለት ነው። ላሳየህ። እንደዚህ በአማረ ሁኔታ እንደዚህ ደረጃዎቹንም እንደምታያቸው ሊፍቶቹም እየተሰሩ ነው። ስለዚህ 80% ላይ ደርሷል progress ኡ። 20% ብቻ ነው የሚቀረው። 20% ኡ ደግሞ የሊፍት ነው። ስላላስረከብን 100% አንልም እንጂ ሙሉ በሙሉ እየተጠናቀቀ ያለ site ነው ማለት ነው።
በጣም ጥሩ። እንግዲህ ጥሩ ቆይታ አድርገናል። ቢሮም ላይ የጠየቅናቸው ጥያቄዎች ነበሩ። እዚህም site መተን ደግሞ site ኡን ማየታችን በጣም ደስ አሰኝቶናል። ለቤተሰቦቻችን የት እንደሚገኝም ጭምር ማሳየት ስላለብን እናም ደግሞ ግንባታው ያለበትንም ደረጃ ማሳየት ስላለብን ነው። ወደ ኋላ ተመልሼ ያከፋፈል ዘዴውን ልጠይቅሽ ፈለግኩኝ። ቅድም ቢሮ ላይ አውርተናል። ሶስት አማራጭ አላችሁ። የመጨረሻው በ3 ዓመት ውስጥ ይከፈላል የተባለው አከፋፈል ከብድር ጋር የሚመሳሰል መስሎ ተሰማኝ። ሰው በ3 ዓመት ውስጥ የሚከፍል ከሆነ፣ አንድ ሰው ቤት ውስጥ ገብቶ እየኖረበት የሚከፍል ከሆነ ያንን ገንዘብ በዛ ሰው እጅ ላይ በመሆኑ እንደ ብድር ማሰብ አንችልም። ወለድስ ይኖረዋል?
Okay፣ በጣም ጥሩ ጥያቄ ነው የጠየከኝ። እኛ ድርጅት ላይ ወይም ደግሞ ቴምር ሪል ስቴት ላይ ስትመጣ ከ agreement ልነሳለ። Agreement ኡን በኢትዮጵያ ብር ነው። ምንም አይነት የዶላር ንክኪ የለውም። እቃ ጨመረ እንደዚህ ጨመረ ብለን የዋጋ ጭማሪ የምናደርግበት ነገርም የለንም። እንደ ተጨማሪ ደግሞ አሁን ያነሳኸኝ ወይም ደግሞ አሁን የጠየከኝ ጥያቄ ላይ መልስልህ ምንድነው፣ ምንም አይነት የወለድም ሆነ የባንክ ንክኪ የለንም። ያው ማለት ቴምር ሪል ስቴት ያው ከዚህ በፊት ብዙ site ኦችን ገንብቶ አስረክቧል። አሁንም ብዙ site ኦችን እየገነባ ነው ያለ ነው። ባስረከብናቸውን ቤቶች ላይ፣ አሁንም እየሰራን ባለናቸው site ኦች ላይ ከእንደዚህ አይነት ንክኪ ነፃ ነን። So ምንድነው የሚሆነው? ዞሮ ዞሮ በ3 ዓመት ውስጥ አንድ customer ሲከፍል ወይም ደግሞ በአንድ ዓመት ተኩል ከፍሎ ሲጨርስ ለ customer ምቹ በሚሆን የአከፋፈል ሂደት ነው ቴምር ሪል ስቴት ይዞ የሚመጣው። አያት ደራርቱ አደባባይ ፊት ለፊት ላይ ነው። ያ ማለት ጫፍ ላይ ነው ይሄኛው site የሚገኘው። እዚህ ላይ የሚገዙ customer ኦች ቢኖሩበት፣ ቢያከራዩት፣ ቢሸጡት ለኢንቨስትመንት በጣም ምቹና ተመራጭ የሆነ ቦታ ነው። እንዳየኸው ደግሞ አካባቢውን ቅድም አሳይቼሃለሁ። ብዙ ቪላ ቤቶች፣ ብዙ አፓርትመንት የሚገኝበት ስፍራ ስለሆነ ለመኖሪያም ለኢንቨስትመንትም እንዲሁም ደግሞ ለመሸጥም ሊያከራዩትም ቢፈልጉ ጥሩ ቦታ ነው። የሶስተኛውን አከፋፈል ያደረግንበት ምክንያት አንደኛ እንዳልከው ብድር አለ ወይ ያልከው፣ ምንም አይነት ብድርም ሆነ የባንክ ባንክ ንክኪ የለንም። ቀስ ብለው ከፍለው ሳይጨናነቁ በ3 አመት ውስጥ ከፍለው የሚጨርሱት ነው ማለት ነው። So ይሄ ማለት ምንድን ነው? ቤቱን ተረክበውት እየኖሩበትም ሆነ እያከራዩት፣ ያው ውጭ ሀገር ላሉ customer ኦች ሊሆን ይችላል፣ እዚሁ ሀገራችን ውስጥ ለሚኖሩ customer ኦች ሊሆን ይችላል። So በየትኛው way business መስራት ይችላሉ ማለት ነው።
በጣም ጥሩ። እንግዲህ እዚህ ህንፃ ላይ ያለን አማራጭ ሁለት አማራጭ ነው ብለሽናል። እሱም ባለ ሶስት እና ባለ አራት መኝታ ክፍል ነው። ስለዚህ ያንን ጠቅለል ለማድረግ እንዲረዳን ባለ ሶስት መኝታውን የካሬውን መጠንና ጠቅላላ የክፍያውን መጠን ብትነግሪኝ።
መልካም እሺ። ያው እንግዲህ site ኡን ወደኋል ብዬ አስባለሁ። ደራርቱ አደባባይ ፊት ለፊት ነው። Progress ኡ 80% የደረሰ ነው ማለት እየተጠናቀቀ ያለ ነው። ሴራሚኩን ቅድም አይተነዋል። ወደ ዋጋው ስንመጣ ደግሞ ወይም ደግሞ ወደ ካሬው ስንመጣ 3 bedroom እና 4 bedroom ነው አለ ያልኩ። የባለ ሶስቱን ስናየው 141 ካሬ ነው። አጠቃላይ ክፍያው 9 ሚሊዮን 700 ሺህ ብር ብቻ ነው አጠቃላይ ክፍያው። So ከአንድ አመት ተኩል በኋላ ያ የገዛ customer ኣችን የቤት ባለቤት ይሆናል ማለት ነው። So ምንድነው totally የሚሆነው agreement ስናደርግ ወይም ደግሞ ውል ስንፈራረም ሙሉ በሙሉ በኢትዮጵያ ብር ነው። ምክንያቱም አንዳንድ ሰው እምነት ያጣልና በአንድ አመት ተኩል ጊዜ ባልረከብስ የተለያዩ ነገሮች ይነሳሉ። ወይ ደግሞ የ material ጭማሪ፣ የዋጋ ጭማሪ ቢኖር እኛ ላይ ይጨመርብናል ወይ፣ ከ9 ሚሊዮን ብሩ ላይ ይጨምራል ወይ ለሚሉ customer ኦች ደግሞ አንደኛ ከውሉ በተጨማሪ ምንም አይነት ብር መጨመር አንችልም፣ መጨመርም መቀነስም አንችልም። Progress ኡን ጠብቆ ነው ክፍያ የምንጠይቀው። በ progress ኡ መሰረት progress ኡ ካለቀ በኋላ ቀጥታ የቁልፍ ማስረከብ ነው የሚሆነው። So በዚህ መሰረት ቴምር ሪል ስቴት ያው እንደሚታወቀው አንጋፋ ድርጅት ነው። በማስረከብ በ delivery ችግር የሌለበት company ነው። ሰርቶ በማስረከብ የሚታወቅ company ነው እንዳጠቃላይ ማለት ነው።
እናመሰግናለን። እንግዲህ ምናልባትም ጠቅለል ያለ ሀሳብ ልትነግሪን የምትችይው ነገር ካለ ለቤተሰቦቻችን ማጠቃለያ ሀሳብ ንገሪን፣ ከሌለ ደግሞ ስልክ ቁጥራችሁን ንገሩንና በዚያ ስልክ ቁጥር ደውለው እንዲያገኟችሁ ይሁን።
Okay መልካም። ለደንበኞቻችን ወይም ደግሞ ለ customer ኦቻችን ማለት የምፈልገው ነገር invest እንዲያደርጉ ነው። ምክንያቱም trust የሚያሳጣህ ነገር ምንም ነገር የለም። So በአንድ አመት ተኩል ነው፣ ሶስት አይነት አከፋፈል አለው። እንዲሁም ደግሞ ሀያት ላይ ራቀን ለሚሉ customer ኦቻችን ደግሞ ሊሴ ገብረ ማርያም ትምህርት ቤት ጀርባ ፒያሳ ላይ እዛ የመኖሪያ አፓርትመንት ቤት G+24 የሆነ ከ80 ካሬ ጀምሮ አነስተኛው ማለት ነው እየሸጥን እንገኛለን። እዛም ለሚፈልጉ customer ኦቻችን በዚህ መልኩ invest እንዲያደርጉ እንጠይቃቸዋለን። Plus ደግሞ ወደ ሀይሌ ጋርመንት፣ ወደ አያት ፈረስ ቤት፣ ሳር ቤት አካባቢ የተለያዩ location ኦች ላይ ቴምር ሪል ስቴት እየገነባ ነው ያለው። So እዚህ ላይ invest ማድረግ ለሚፈልጉ ሰዎች invest አድርጉ ላለው እየኖሩበት ቢያከራዩት ቢሸጡት ለኢንቨስትመንት ለመኖሪያ ምቹ የሆነ ቦታ ነው። So invest አድርጉ ነው የምለው እኔ ሌላ ምንም አልልም።
በጣም ጥሩ። ምናልባት እንግዲህ ለተጨማሪ መረጃም እንዲረዳን ስልክ ቁጥራችሁን ብትነግሪን።
ስልካችንን እንግዲህ screen ላይ በሚቀመጠው ቁጥር ያገኙን፣ በዋትሳፕ በተለያዩ ማህበራዊ ገጾች ላይ ያገኙናል። እንዲሁም ቀጥታ በመደወል ከሀገር ውስጥም ከውጭም office ኣችንንም site ኣችንን visit በማድረግ invest ያድርጉ እላለሁ።
በጣም ጥሩ፣ እናመሰግናለን።
እናመሰግናለን።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን ባያችሁት መልኩ ይህን የመሰለ መረጃ ለእናንተ ለማድረስ በሳምንት አንዴ የምናደርስላችሁን የቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በቴምር ሪል ስቴት ላይ አድርገናል። ቴምርንም ደግሞ ስንመርጥላችሁ አሁን ላይ ያለውን የግንባታ መጠን ወደ 80% ያሳደገውን site መርጠን ነው። እዚህ site ላይ እናንተ የቤት ባለቤት ለመሆን ፍላጎቱ ካላችሁ በተቀመጠው ስልክ ቁጥር በመደወል በአካል መታችሁ site ኡንም በመጎብኘት በዚህ ጋር invest ማድረግ ትችላላችሁ ማለት ነው። አንዳንዶቻችሁ ወደ ሀያት አካባቢ ቤት ፈልጉልን ጠይቁልን ስትሉም ስለነበረ ይህ ለብዙዎቻችሁ መልስ ይሆናል ብለን እናስባለን። ለበለጠ መረጃ በተቀመጠው ስልክ ቁጥር በመደወል የተሻለ መረጃ ማግኘት ትችላላችሁ። እኛም ያልጠቀስነውን ጥያቄዎች ደውላችሁ ያለምንም መከልከል መጠየቅ ትችላላችሁ እያለን ፕሮግራማችንን በዚሁ አጠቃለልን። ይህን የመሰለ መረጃ ወደ እናንተ ሳደርስ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናሆል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን። እንዲህ አይነት ጠቃሚ መረጃ ለማግኘት ስለ ቢዝነስን subscribe ማድረግ ብቻውን በቂ ነው እንላለን። እናመሰግናለን።